أعوذ بالله من الشيطان الرجيم. بسم الله الرحمن الرحيم، والصلاة والسلام على رسول الله صلى الله عليه وسلم. السلام عليكم ورحمة الله وبركاته። ውድ ወንድምና እህቶች ሰላም ብያችኋለሁኝ። ኢንሻአላህ ሽሩጡ ሰላት ክፍል 8 በአላህ ፍቃድ ዛሬ እናያለን ማለት ነው። ወደሊሉ ዳሊን የተሳሳቱት ማለት ነው። የጠማሙትን መንገድ ጠብቀን ብለን ስላልን ማለት ነው። ወለዳሊን ብሎ ማለት እነዛን የተሳሳቱትን ሰዎች መንገድ ጠብቀን ማለት ነው። ቀውሉሁ ተዓላ እነዚህ የተሳሳቱት ምን እንደሆኑ የአላህ ሱብሓነሁ ወተዓላ ቃል ያብራራቸዋል። እነዚህ መንገድን የተሳሳቱት ማለት ነው ነሷራዎች። ቁል በል አንተ ሙሐመድ ዓለይሂ ሰላቱ ወሰላም ሀል ኑነቢኡኩም እንንገራችሁን ቢልአክሰሪነ አዕማላ በስራ ከሳሪዎች በስራ የከሰሩ ማለት ነው ሰዎችን እነማን እንዲሆኑ እንንገራችሁ ወይ? ስራቸው የከሰረባቸው ማለት ነው። አለዚነ እነዚያ ናቸው ضለ ሰዕዩሁም ስራቸው የጠፋባቸው የተበላሸባቸው ፊል ሐያቲ ዱንያ በዱንያ ህይወት ውስጥ እያሉ ማለት ነው። ወሁም እነሱ ደግሞ የሕሰቡነ ያስባሉ ይገምታሉ ወይም ያስባሉ አነሁም እነሱ ማለት ነው ዩሕሲኑነ የሚያሳምሩ ሱንዓ ስራን የሚያሳምሩ መስሎ ይታያቸዋል ማለት ነው። ለእነሱ እንደዛ አድርገው ያስባሉ ይሄን የሚሰሩትን ስራ ማለት ነው። ዒሳም ያላህ ልጅ ነው ምናምን እያሉ እንትን የሚሉት በአጠቃላይ ይሄ በእነሱ እይታ መልካም ስራ ይመስላቸዋል። ነገር ግን ስራቸው የሚበላሽ ነው ማለት ነው። ኡላኢከ አለዚነ አለ አላህ ሱብሓነሁ ወተዓላ እነዚያ እነሱ ከፈሩ የካዱ ናቸው። ቢአያቲ ረቢሂም በጌታቸው አንቀጽ ወሊቃኢሂ እሱንም በመገናኘት ማለት ነው የካዱ ናቸው። ፈሐቢጠት አዕማሉሁም ስራቸው ተበላሸች። ፈላ ኑቂሙ ለሁም ለነሱ አናቆምላቸውም የውመል ቂያማ በትንሳኤ ቀን ወዝና ሚዛንን ይላል። ያን የሚመዘን ስራ የላቸውምና ነው። ወሐዲሱ አንሁ ስለዚህ አሁንም ዳሊን እነዚህን አይሁድን ወይንም ነሷራንና ይሁዳን መከተልን ማስመልክቶ ማለት ነው የእነሱ መንገድ አደጋ እንደሆነ ከረሱል ዓለይሂ ሰላቱ ወሰላም የመጣ ሐዲስ አለ ማለት ነው። ምን አሉ ረሱል? ለተተቢዑና ትከተላላችሁ ሰነነ መን ካነ ቀብለኩም ከእናንተ በፊት ያሉትን ሰዎች መንገድ ማለት ነው። ሰነነ ማለት መንገድ ማለት ነው። መን ካነ ቀብለኩም ከእናንተ በፊት ያሉትን መንገድ ትከተላላችሁ። ሐዝወ አቅጣጫ፣ አልቁዘቲ የዶሮ ላባ ማለት ነው። ቢልቁዘቲ በቀስት ላይ ተከትሎ እንደሚሄደው እናንተም እንደዛው እነሱን እርምጃ በእርምጃ ትከተላላችሁ። ሐታ ለው ደኸሉ ቢገቡ እንኳን ማለት ነው ጁሕረ ደቢን የወከሎ ጉድጓድ ማለት ነው ለደኸልቱሙሁ ትገባላችሁ አሉ የአላህ መልእክተኛ። ቃሉ አሉ ሰሃቦች ማለት ነው ያ ረሱሉላህ የአላህ መልእክተኛ ሆይ አልየሁድ ወነሳራ አይሁድና ነሳራ ናቸው እነዚህ ብለው ሲጠይቁ ቃል አሉ የአላህ መልእክተኛ ፈመን ከነሱ ሌላ ማን አለ አሉ። አኽረጃሁ ቡኻሪና ሙስሊም ዘግበውታል። ወሐዲሱ ታኒ ሁለተኛው ሐዲስ ደግሞ አሁንም ይሄንኑ አስመልክቶ እፍተረቀት ልየሁዱ የሁዳ ተለያዩ አላ 71 ፍርቀተን ለ71 ቡድን ተለያዩ ማለት ነው አይሁዶች። ወፍተረቀት ነሳራ ነሳራዎችም ደግሞ ተለያዩ ክርስቲያኖች ማለት ነው አላ 72 ለ72 ማለት ነው ፊርቀተን ቡድን ተለያዩ ነሳራዎች። ወሰተፍተሪቁ ትለያያለች ሀዚሂ ልኡመቱ እችም ኡመት ማለት ነው የረሱል ዓለይሂ ሰላቱ ወሰላም ኡመት አላ 73 ለ73 ማለት ነው ፊርቀተን ቡድን ይለያያሉ ማለት ነው። የረሱል ዓለይሂ ሰላቱ ወሰላም ኡመት ለ73 ቡድን ይከፋፈላሉ ማለት ነው። ኩሉሃ አሉ የአላህ መልእክተኛ ሁላቸውም ፊናር የእሳት ናቸው። ኢላ ዋሂደተን አንዷ ብቻ ስትቀር ከዚህ ውስጥ ማለት ነው። ቁልና አልናቸው ይላሉ ሰሃቦች ማለት ነው። መን ሂየ ያ ረሱላላህ እሷ ምንድናት የአላህ መልእክተኛ የትኛይቱ ናት ብለው ሲጠይቁ ቃል አሉ የአላህ መልእክተኛ መን ካነ የሆነ አካል አላ ሚስሊ ማ አና ዓለይህ እኔ ባለሁበት አምሳያ ያለ አካልና ወአስሓቢ እንዲሁም ባልደረቦች ሰሃቦች ባሉበት ላይ ያለ ሲቀር ማለት ነው ሌላው የእሳት ነው አሉ የአላህ መልእክተኛ።
ጠይብ፣ والركوع والرفع منه والسجود على الأعضاء السبعة والاعتدال منه والجلسة بين السجدتين የሚለውን እስኪ እኔ ትንሽ እሱም ማለት ነው። መርሐባ። والركوع ሩኩዕ ማድረግ፣ والرفع منه ከሩኩዕ ደግሞ ቀጥ ማለት ማለት ነው። ይሄ ከሩኩን ለመሆኑ ማለት ነው። والسجود ስጁድ ማድረግ ደግሞ ስጁድ መደፋት ማለት ነው። على الأعضاء السبعة በሰባት የሰውነት አካል ማለት ነው። ይሄ እንግዲህ የሰባት የሰውነት አካል ግንባር ከአፍንጫ ጋር፣ ሁለት እጃችን፣ ሁለት ጉልበትና የእግራችን የአውራ ጣታችን እግር ጠረፍ ማለት ነው። የመጫፉ ላይ በሱ ምድር መያዝ ማለት ነው። ይዞ መደፋት፣ ይሄ ስጁድ ማድረግ ይሄ ማለት ነው። على الأعضاء السبعة የሚባለው ማለት ነው። والاعتدال منه ማለት ደግሞ ከሱ መስተካከል፣ ከሱጁድ ማለት ነው። ከፍ ብሎ ቀጥ ብሎ መስተካከል። والجلسة بين السجدتين በሁለት ስጁዶች መካከል ደግሞ የምንቀመጠው رب اغفر لي رب اغفر لي رب اغفر لي እያልን የምንልበት የዛንም ማለት ነው አስመልክቶ የመጣ ነው። والدليل قوله تعالى ከፍ ያለ አላህ سبحانه وتعالى ንግግር ነው። يا أيها الذين آمنوا እናንተ ያመናችሁ اركعوا ሩኩዕ አድርጉ አጎንብሱ ማለት ነው። واسجدوا ሱጁድም ውረዱ፣ ሱጁድም ውረዱ ይላል። እንግዲህ والركوع ና والسجود የሚለውን ማስረጃውን አገኘን ማለት ነው። አላህ سبحانه وتعالى ምን አለ? اركعوا ሩኩዕ አድርጉ፣ واسجدوا ሱጁድም ውረዱ አለ አላህ سبحانه وتعالى። والحديث عنه ከሐዲስ ደግሞ ረሱል عليه الصلاة والسلام ምን አሉ? أمرت ታዝዣለሁ፣ أن أسجد ልሰግድ ማለት ነው፣ ስጁድ ላደርግ፣ على سبعة أعظم በሰባት የሰውነት ክፍል ማለት ነው ሱጁድ ላደርግ ታዝዣለሁ አሉ። والطمأنينة في جميع الأفعال፣ والطمأنينة መረጋጋት ነው። في جميع الأفعال በሁሉም ስራችን ላይ ማለት ነው። ሁሉንም በምንቀራ ሰዓት፣ ሶላታችን በምንሰግድ ሰዓት፣ በሩኩዑም በስጁዱም በሁሉም ቦታ ላይ መረጋጋትን አስመልክቶና والترتيب بين الأركان በሩኩኖች መካከል ደግሞ ቅደም ተከተሎች መጠበቅ ሲባል ምሳሌ መጀመሪያ ተክቢረተል ኢሕራም ነው። ከዛም ፋቲሃ መቅራት፣ ከዛም ሩኩዑ ማድረግ፣ ከሩኩዑ ከፍ ማለት፣ ስጁድ፣ እንደዚህ እያደረገ ቅደም ተከተሎችን መጠበቅ አለበት ማለት ነው። والدليل الحديث المسيء፣ والدليل ማስረጃው እኮ ለዚህ ማለት ነው حديث المسيء የሚባለው ሶላትን ያበላሸው ሰው ነው ማለት ነው። የእሱ ሀዲስ ነው። عن أبي هريرة ከአቡ ሁረይራ رضي الله عنه ተይዞ قال አለ፣ بينما نحن جلوس እኛ ተቀምጠን ሳለ عند النبي صلى الله عليه وسلم ካላህ መልእክተኛ ስር ዘንድ ተቀምጠን ሳለ إذ دخل رجل አንድ ሰው ገባ፣ فصلى ሰገደ፣ فسلم على النبي صلى الله عليه وسلم የአላህ መልእክተኛን السلام عليكم አላቸው። فقال አሉት የአላህ መልእክተኛ ሰላምታውን ከመለሱ በኋላ ارجع ተመለስ አሉት። فصل ስገድ፣ فإنك አንተ እኮ لم تصل አልሰገድክም አሉት። فعالها ثلاثا ሶስት ጊዜ በዚህ ጉዳይ ላይ ደገመው ማለት ነው። እሱም በዛው መልኩ ሲሰግድ ረሱልም ተመልሰህ ስገድ እያሉት ሶስት ጊዜ ይህንን ነገር ደጋገሙት ማለት ነው። ثم قال ከዚያም አለ ይሄ ሰውዬ ማለት ነው፣ والذي بعثك በዚያ በላከክ ምላለሁኝ፣ بالحق በእውነት ማለት ነው፣ نبيا ነቢይ አድርጎ በሐቅ በላከህ ምላለሁ፣ لا أحسن አላሳምርም፣ غير هذا ከዚህ ውጭ ማለት ነው ማሳመር አልችልም። فعلمني አሳውቀኝ አላቸው የአላህ መልእክተኛ። قال አሉት የአላህ መልእክተኛ፣ إذا قمت በቆምክ ጊዜ إلى الصلاة ለሶላት ማለት ነው፣ فكبر تكبيرة الإحرام አርግ አሉት። ثم اقرأ ከዚያም ቅራ፣ ما تيسر معك ካንተ ጋር ለአንተ የተገራልህን ከቁርአን ማለት ነው፣ من القرآن ከቁርአን የተገራልህን ቅራ አሉት። ثم اركع ከዛም ሩኩዕ አድርግ። እንግዲህ መጀመሪያ ተክቢረተል ኢሕራም አድርጓል። ከዛም ከቁርአን የተገራለትን ይቀራና ثم ከዚያም اركع ሩኩዕ አድርግ፣ حتى تطمئن حتى تطمئن راكعا حتى تطمئن እስክትረጋጋ ድረስ፣ راكعا ሩኩዕ ያደረግ ከሆነ እስክትረጋጋ ድረስ ማለት ነው።
ሩኩዕ አድርግ አሉት። ثم ارفع ከዚያም ቀጥ በል አሉት። حتى تعتدل قائما حتى تعتدل እስትትስተካከል ድረስ قائما የቆም ከሆነክ ማለት ነው። የቆም ብለህ የተስተካከልክ እስክትሆን ድረስ ማለት ነው። ተረጋግተህ ቀጥ በል አሉት። ከዚያም ثم اسجد ከዛም ሱጁድ ውረድ حتى تطمئن እስክትረጋጋ ድረስ ساجدا ሱጁድ ያደረግ ከሆነክ እስክትረጋጋ ድረስ ቶሎ ብድግ እንዳትል ማለት ነው። እዛው ተረጋጋ። ثم ارفع ከዛም ቀጥ በል حتى تطمئن እስክትረጋጋ ድረስ جالسا የተቀመጥ ከሆነ ከስጁድ ቀጥ ብለህ ቁጭ እስክትል ድረስ በደንብ የተረጋጋህ ቁጭ ያልክ እስክትሆን ድረስ ተቀመጥ አሉት። ثم افعل ከዚያም ተግብር ስራ ذلك ይሄንን في صلاتك كلها በሶላትክ ሁሉም ላይ በዚህ መልኩ ስገድ ብለው የአንድ ሶላትን ትምህርት አሳዩት ማለት ነው። ሙሉውም በዛ መልኩ እንዲሰግድ ማለት ነው። هذا والله أعلم وصلى الله وسلم على نبينا محمد። በቀጣይ والتشهد الأخيرة ركن የሚለውን እናያለን። ሰላሙ አለይኩም ወረሕመቱላሂ ወበረካቱሁ።